السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? እኔ ደህና ነኝ፣ الحمد لله رب العالمين، لك الحمد ولك الشكر። ዛሬም እንደተለመደው አንድ ቪዲዮ ይዤላችሁ መጥቻለሁ። የዛሬ ቪዲዮ ደግሞ በሚያስገርም ሁኔታ መውሊድ እያሉ ነቢያችን صلى الله عليه وسلم ያልፈቀዱትን እንዲሁም الله سبحانه وتعالى ያልፈቀደውም እንዲሁም ሶሃቦቹ ያልፈቀዱትን የሚያረጉ፣ የሚተገብሩ፣ ወደዛ ነገር የሚስቡትን ቪዲዮ እያመጣን ለነዛ በቁርአን መልስ እንሰጣቸዋል ማለት ነው፣ በማስረጃ። እንደነሱ በስሜትም ሆነ ዝም ብሎ በገንዘብም ሆነ የምንጎዘ ነገር አይደለም። ይሄ በአላህና በአላህ ብቻ እንትን የምንለው ነገር ነው ማለት ነው። ስለዚህ ነቢያችን صلى الله عليه وسلم እንዲህ አሉ፣ ሶሃቦቹ እንዲህ አሉ፣ እንዲሁም አላህ سبحانه وتعالى እንዲህ ብሏል እያልን በማስረጃ እናቀርብላቸዋል። ወደ ቪዲዮ እንሂድ።
ሰላም አላ ሰላም አላ ሰላም አላ ሰላም አላ ሰላም አላ ሰላም አላ
اللهم المستعان። ተመልከት፣ ሁሉም ሰው ለስሜት፣ ሁሉም ሰው ለገንዘቡ ብሎ የሚያደርገው ነገር ነው። طيب፣ በእንዲህ አይነት ወጣቶች፣ በእንዲህ አይነት ሸባብ ጊዜያቸውን በጥሩ ነገር ለማሳለፍ እንደመሮጥ ጊዜያቸውን አላሁ سبحانه وتعالى ባልፈቀደው መንገድ እንዲሁም ነቢያችን صلى الله عليه وسلم ባልፈቀደው መንገድ እያሳለፉ ሰዎችን ለመጣራት ይሞክራሉ። እንደሰማችሁት ቪዲዮ ምንድን ነው የሚለው? የሰማህም ስማ ያልሰማህም ስማ፣ መውሊድ ይከበራል በሁሉም ከተማ። አላሁ سبحانه وتعالى መውሊድን እንዲከበር በቁርአን ላይ አዘዋል፣ እንዲሁም ነቢያችን صلى الله عليه وسلم አዘዋል። እንዴ ብዬ ጥያቄ ያቀርብላችኋለሁ ለእናንተ አህባሾች ማለት ነው። እኛ አሁን የምንናገረው በቁርአን ነው። ነፍሶቻችሁን እንዲታድኑ ከእንዲህ አይነት ነገር ቤተሰቦቻችሁንም እንዲታድኑ እጠይቃችኋለሁ ሁላችሁም ማለት ነው። ምክንያቱም አላህ سبحانه وتعالى ም ተናግሯል፣ يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون ብሎ አላህ سبحانه وتعالى ሱረቱ ተህሪም ላይ ማለት ነው። እህት ወንድሞቼ፣ ማሰብ ያለባችሁ ከላይ አላህ سبحانه وتعالى ሲናገር ነፍሶቻችሁን ብቻ አላለም፣ ቤተሰቦቻችሁንም ከእንዲህ አይነት ነገር አድኑ። ከምን? ሰውና ድንጋይ ከሆነች እሳት፣ መቀጣጠያ እሳት ቤተሰቦቻችሁና ነፍሶቻችሁን አድኑ። ኃይለኛ ብርቱ የሆኑ፣ ጠንካራ የሆኑ፣ عليها ملائكة غلاظ شداد፣ በጣም ኃይለኛ የሆኑ ብርቱ የሆኑ መላኢካዎች አሉ፣ አላህ سبحانه وتعالى ያዘዛቸውን የሚፈጽሙ ወደኋላ የማይሉ አሉና ብሏል አላህ سبحانه وتعالى። ወደ ቀጣይ ቪዲዮ እንጓዝ።
ያላስደሳውማ መውሊዱ ወላሂ ሸይጣን ነው ሙሪዱ።
اللهم صل وسلم على سيدنا محمد።
ዓለሙ ሲደሳ ትውልዱ ሸይጣን አለቀሰ ተናዶ።
اللهم صل وسلم على سيدنا محمد።
የደስታችን ቀን መውሊዱ ሸይጣን ከነጭፍራው ይንደዱ።
اللهم صل وسلم على سيدنا محمد።
አንግሶት ጌታችን ረህማን ጠልቶስ ምን ሊያመጣ ሸይጣን።
اللهم صل وسلم على سيدنا محمد።
ዘይኔ ኩል ዘይኑ ዘይን ዘይን ዘይኔ ኩል ዘይኑ ዘይን ዘይን።
اللهم صل وسلم።
اللهم المستعان። ተመልከቱ እንግዲህ ይሄ አድናቆትና ለ follow ና ለ like ብሎ የሚያደርገው ነገር ነው። ብዙዎቻችሁ እየታለላችሁ ያላችሁት፣ እየተተላለላችሁ ያላችሁት በምን ምክንያት ነው? ለ follow ና ለ subscribe ለዱንያዊ ጥቅም ብላችሁ ነው እየታለላችሁ ያላችሁት። ግን ይህን ማሰብ እና እህት ወንድሞቼ ጥንቃቄ እናድርግ፣ ሁላችንም ማለት ጥንቃቄ እናድርግ። ብዙዎቻችሁ እህት ወንድሞቻችን ጥንቃቄ አድርጉ። ምክንያቱም ለ follow ና ለ subscribe ብላችሁ፣ ለዱንያዊ ጥቅም ብላችሁ ዲናችሁን የሚያፈርስ ነገር አታርጉ። ምክንያቱም አላሁ سبحانه وتعالى ዲናችንን ሙሉ አድርጎ ነው እንትን ያለልን ማለት ነው። ስለዚህ መጨመርም የለብንም መቀነስም የለብንም ማለት ነው። አላሁ سبحانه وتعالى እንትን ባስቀመጠልን፣ ነቢያችን صلى الله عليه وسلم ባስቀመጡልን ነው መጓዝ ያለብን። ለሁላችንም ጠቃሚ እንዲሆን አንድ ቁርአን እንትን እላችኋለሁ፣ ተረጉምላችኋለሁ፣ ላቅርብላችሁ የቁርአን ማስረጃ ለአህባሾች አድርሱልኝ። Like like እያረጋችሁ ማለት ነው። Share like እያረጋችሁ ይድረስ ለነሱ። أعوذ بالله من الشيطان الرجيم. قل يا عبادي الذين أسرفوا على لا تقنطوا من رحمة الله، إن الله يغفر الذنوب جميعا، إنه هو الغفور الرحيم. يا أمة محمد صلى الله عليه وسلم፣ አላሁ ስብሓነሁ ወተዓላ በቁርአን ላይ ምን ብሎናል? قل يا عبادي الذين أسرفوا على أنفسهم ብሏል። አላሁ ስብሓነሁ ወተዓላ በላቸው፣ እናንተ በነፍሶቻችሁ ላይ ወንጀሎችን በመፈጸም ድንበር ያለፋችሁ ባሮቹ ያለ አላሁ ስብሓነሁ ወተዓላ። እንግዲህ ያላዘዘውን ነገር የሚሰሩ፣ እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ያላዘዙትን ነገር የሚሰሩ ማለት ለእንዲህ አይነቶች አህባሾች እንዲሁም በወንጀል ላይ የታጨቁት ማለት ነው። አላሁ ስብሓነሁ ወተዓላ እንዲህ ብሎ አስቀምጦናል። لا تقنطوا፣ ተስፋ አትቁረጡ አለ። እንግዲህ من رحمة الله፣ ከአላህ እዝነት ተስፋ አትቁረጡ። ከአላህ ስብሓነሁ ወተዓላ እዝነት ብዙዎቻችሁ እየራቃችሁ ነው ያላችሁ። ለምን? ወንጀሎች በመፈጸምና ዱንያዊ ፍቅር ስለወጠራችሁ ብቻ ማለት ነው። ያ ኡመተ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እና ለሁላችንም ማስረጃ የሚሆን ነው። ምን ብሎ አላህ ስብሓነሁ ወተዓላ እዛው ላይ በመቀጠል እዛው በተመሳሳይ إن الله يغفر الذنوب جميعا፣ አላሁ ስብሓነሁ ወተዓላ ወደ እሱ ከተመለሱ ኃጢአቶቻችሁን በሙሉ ይምራልና ብሎ አላህ ስብሓነሁ ወተዓላ አስቀመጠልን። إنه هو الغفور الرحيم፣ እነሆ እርሱ መሐሪ አዛኝ ነውና ብሎ አላህ ስብሓነሁ ወተዓላ እንግዲህ ራሱን ሲገልጽ እንደዚህ ብሎ አስቀምጧል ማለት በላቸው ብሎ አስቀመጠ። ስለዚህ ያ ኡመተ ሙሐመድ ሰለላሁ ዐለይሂ ወሰለም፣ በእንዲህ አይነት አህባሾች በሆዲያቸውና ለእንትናቸው ብለው፣ ለስሜታቸው ለገንዘብ ብለው ለሚኖሩ ሰዎች ለነዛ ቦታ ልንሰጥ አይገባም ማለት ነው። ወደ ቀጣይ ቪዲዮ እንጓዝ እስቲ።
ረሰን ጌታ ለመውሊዱ አመት አሁንም ወደፊት ሳይለየን በሞት በደህና ያድረሰን ለዛኛው አመት፣ አሚን። ሰኞ 12 ቀን በረቢዕ ወራት ነቢ ተወለዱ የዲኑ ማብራት። የተወለዱበት የፍጥረቱ አለቃ 12 ቀን ረቢዕ ጨረቃ፣ ረቢዑል አወል ሰኞ 12 የዓለሙ ንጉሥ ተወለዱበት ያበራ።
አላሁመ ስታና። ተመልከቱ እንግዲህ ለመውሊድ እንኳን አደረሰን እያለ ነው። አልሐምዱሊላህ እንኳን አደረሰን ለመውሊድ፣ ለነቢዩ መውሊድ እየተባለ ነው እንግዲህ። አላሁመ ስታና። ያ ኡመተ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ዲንን አትከፋፍሉ፣ አትከፋፍሉ፣ አትከፋፍሉ ይባላል። ዲን አልኢስላም ጠይብ እንዲህ አይነት ነገሮች ላይ ለምንድን ነው የማይተኩረው ካልን ደግሞ እነዚህ ዲን አልኢስላምን እንትን የሚያሉ ነገር ናቸው ማለት ነው። ዲን አልኢስላምን ያላዘዘውን ነገር እያደረጉ በዲናዊ ስም እየነገዱ ያሉ የአህባሾች መንገዶች ናቸው እነዚህ ማለት ነው። ለምን አላሁ ስብሓነሁ ወተዓላ ያዘዛቸውንማ ቢከተሉ ኑሮ አላሁ ስብሓነሁ ወተዓላ በቁርአን ላይ የነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን መውሊድ አክብሩ፣ ብሉ፣ ጠጡ፣ ሆዲያችሁን እንትን በሉ አላለም። ተመልከቱ። ይሄ እንግዲህ መሐመድ አወል ይባላል። መሐመድ አወል የሚባለው ሰውዬ ነው እንግዲህ በፊት አንስቶ ነሺዳ የሽርክ ነሺዳዎች ሲያስፋፋ ይኖር፣ አሁንም ደግሞ እያስፋፋ የሚገኘው ማለት። አላህ ሱብሓነሁ ወተዓላ ከእንዲህ አይነት ነገር ያውጣው። እሱንም የሚከተሉትን እነዚህን ሁላ አላህ ሱብሓነሁ ወተዓላ ከእንዲህ አይነት ነገር ያውጣቸው። እኛንም አላህ ሱብሓነሁ ወተዓላ ወደ እንዲህ አይነት ነገር እንዲያዞረን ስል ጠይቃችኋለሁ ሁላችሁንም ማለት ነው። እሺ፣ በመቀጠልና ሁላችሁም ከእንዲህ አይነት ነገር ላይ ራሳችሁን ለቀቅ አድርጉ፣ ራሳችሁን ብድግ አድርጉ ስል ጠይቃችኋለሁ በድጋሚ ማለት ነው። እና አህባሾች ዲንን እየከፋፈሉ እናንተ ሙጀሲሞች፣ እናንተ እንትኖች ትላላችሁ። እናንተ ዋህብያ፣ ዋህብያ ማለት ምን እንደሆነ እኮ ትርጉሙን ጠንቅቃችሁ አታውቁ። ስርባችሁን ወደዛ ወደ እናንተ አስቀሩ፣ ችግር የለም። እኛ ስርብ ምንም የሚላከክብን ነገር የለም ማለት ነው። የፈለጋችሁትን ያህል እና የምትሰሩትን ስራ ተጠንቀቁ። ያ ኡመተ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም የምወዱ ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም የሰሩትን ስራ ስሩ። አላህ ሱብሓነሁ ወተዓላ ተመልካች ጌታ ነው። የምትሰሩትን ስራ ጥሩም ሆነ መጥፎ የሚመለከት ጌታ ነው። አላህ ሱብሓነሁ ወተዓላ በቁርአን ላይ ምን ብሎናል? إن الله لا يخفى عليه شيء في الأرض ولا في السماء ብሎናል። እንግዲህ አላህ በምድርም በሰማይም ምንም ነገር በእርሱ ላይ አይሰወርም። ያ ማለት አላህ ሱብሓነሁ ወተዓላ እየተመለከተን ነው። ከሱ ማደበቅ አንችልም ማለት ነው። የምንሰራው ወንጀል ከሱ መደበቅ አንችልም። ስለዚህ ሁላችንም ጥንቃቄ እናድርግ። ሁላችንም አድርሱልኝ፣ ለአህባሾች አድርሱልኝ። ወደ ቪዲዮ።
ማሊኩ ሐምድ ገለታ።
ማሊኩ ይገባህ ጌታ ጌታ ማሊኩ ሁሉን ደባሪ ማሊኩ ካለርሱ የለም ማሊኩ አይወለድ ማሊኩዬ የለው ሸሪካ።
እሺ፣ እንደተመለከታችሁት እንግዲህ የአበዳሪዎች ደረሳ ነኝ ይላል። እንግዲህ ትላ ወይም ትላለይ ወይም ይላል ብለን እናያዘው ከላይ ማለት ነው። ምክንያቱም የለቀቀው ሴት ናት። ማሰብ ያለባችሁ ከላይ ሁላችሁም ጥንቃቄ አድርጉ። ከእንዲህ አይነት ቦታ ላይ ፈጣሪ ሆይ ትዕግስትን ስጠኝ አለችና አረ የሞተ ሰው አትጣሩ ሙተዋል ብላ እንግዲህ ኢና ሊላሂ ወኢና ኢለይሂ ራጂዑን ብላ ምን አለች? የሰዓዴት በጎች ብላ ከታይ ላይ ጻፋና እያዘና የዚህን ሰውዬ ሙዚቃ ይዛለን መጣ ማለት ነው። ይሄ ሰውዬ እንግዲህ ወንድማችን ሳዴት ከማል ብዙ አውዲዮ ሰርቶበታል። ያንን ቀንጨብ ቀንጨብ አድርጌ አመጣላችኋለሁ ማለት ነው። አንዱን እስቲ እኛ መቼም ሰዓት አይኖረንም፣ የነሱ ነገር መቼም መዓት ስለሆነ የነሱ ነገር አንዘልቀውም። ስለዚህ ቀንጨብ ቀንጨብ ያለ አንድ ቪዲዮ አቀርብላችኋለሁ። የሱ ማለት ነው። አላሁ ሱብሓነሁ ወተዓላ ከእንዲህ አይነት ጥመት ከእንዲህ አይነት ወንጀል ይጠብቀንና ማለት ነው። ወደ ቪዲዮ።
የአላህ ወዳጅ ሼኽ አብዱላህ ጌታዬዋ አንተ ዋፍካን ዳይም መውጁድ ቢላ መካን ጌታዬዋ ጉዳይንካን ሁሌም ኗሪ ቢላ መካን።
ተመልከቱ፣ አላሁ ሙስተዓና። ተመልከቱ እንግዲህ ያለው ማለት ጌታዬዋ ክፉ አይንካን ዛሬም ኗሪ ቢላ መካን አለ። እንግዲህ አላህ ሱብሓነሁ ወተዓላ በሁሉም ቦታ ይገኛል ብሎ ለመናገር ነው። ይህን ሰው እንግዲህ ምን ብለው እንሰይመው? ሙዚቀኛ ብለን እንሰይመው። እነሱ ደግሞ ምን ብለውታል? ኢስላማዊ ነሺዳ ብለው አቀረቡት። እንግዲህ ይህን የመሰለ ዘፈን እንግዲህ አገር ወዳጆች እንኳን እኒህ ዘፋኞች እንኳን በዛ ላይ የሚጨፍሩ ከነሱ የተሻሉ ናቸው ብለን እናስቀምጣለን። እሺ ማወቅ ካለባችሁ ምንድነው የተባለው? ዓለማችን ላይ እንደተናገረው ምንድነው የተባለው? ሙዚቃን ሲያታልሏት ኢስላማዊ ነሺዳ ብለው አወጡላት ነው የተባለው። ስለዚህ አህባሾች ይጠይቃችኋለሁ፣ አላህ ሱብሓነሁ ወተዓላ ያላዘዘውን ነገር እየሰራችሁ እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ያላዘዙትን ነገር እየሰራችሁ እናንተ ዲነል ኢስላምን አትከፋፍሉ ትላላችሁ። እናንተ ምንድን ነው የያዛችሁት? መጀመሪያ አላሁ ሱብሓነሁ ወተዓላን አጥርተን እየተከተልን ነው፣ አላሁ ሱብሓነሁ ወተዓላ ያዘዘንን እየታዘዝ ነው እንዴ ብላችሁ መጀመሪያ እወቁ። ከዛ በኋላ ቅንጭላት ካላችሁ ትረዱታላችሁ ማለት ነው። እሺ ወደ ቀጣይ ቪዲዮ እንጓዝ።
ከቻልክ ዝረፍ የፍቅር ቅኔ ወይም እበድ ሁን እንደኔ፣ አትከልክለኝ አጣሆኔ እኔው ለስከር ተወኝ ደህኔ።
አላሁ ሙስታና። እንደሰማችሁት እንግዲህ የተናገረው በጣም የሚያስጠላ ነው፣ በጣም የሚዘገንን ነው። አላሁ ሱብሓነሁ ወተዓላ ከእንዲህ አይነት ጥመት ይጠብቀን። እንደ የተናገረው እንደሰማችሁት ምንድን ነው ያለው? ከቻልክ ስረቅ የፍቅር ቅኔ ወይም እበድ ሁን እንደኔ ነው ያለው። እንግዲህ ተመልከቱ እንግዲህ አላህ ያሽርህ ብለናል ወንድማችን ማለት ነው። ያለው እንግዲህ እኔ እሱ እብዲ ነው እንግዲህ እብዲ ነኝ አለ። እንግዲህ ይህን ግን የሚከተሉት እንግዲህ ከ100,000 በላይ ከዛም ከዛም በላይ ናቸው እንግዲህ የሚከተለው ማለት ነው። እሱ ግን ራሱን ገልጾ እየተናገረ ነው። እኔ እብዲ ነኝ ይሁን እንደኔ እያለ ነው እንግዲህ ወይም ከቻልክ ስረቅ ፍቅር ቅኔ እያለ ነው እየተናገረ ነው ማለት ነው። ከመጀመሪያው ላይ እንደተናገረው ሁሌም ነዋሪ ቢላ መካን ያለውን አንድ ቁርአን አመጣለታለሁ። ሱረቱ ጦሃ ላይ ቁጥር 5 ላይ ምን ብሏል? አርረሕማኑ ዐለ አርሽ እስተዋ ብሏል አላህ ሱብሓነሁ ወተዓላ ማለት ነው። አላህ ወይን ነው የሚገኘው? አርረሕማኑ ዐለል አርሽ እስተዋ፣ ከአርሽ በላይ ነው አላህ ሱብሓነሁ ወተዓላ የሚገኘው። አላህ ሱብሓነሁ ወተዓላ ራሱ ሲገልጽ ነው እንጂ ማንም ሰው ተናግሮ አይደለም። ግን እናንተ አህባሾች የማታረጉት ፍጥረት የማታረጉት ነገር የለም። ስለዚህ ከእንዲህ አይነት ነገር መቆጠብ አለብን። አላሁ ስብሓነሁ ወተዓላ ያዘዘንን መከተል አለብን፣ የከለከለንን ደግሞ መከልከል አለብን። ስለ አላሁ ስብሓነሁ ወተዓላ ስንናገር እውቀት ሊኖረን ይገባል። በጣም እውቀት ሊኖረን ይገባል። ስለዚህ ነብዬ መሐመድዬ እንደዚህ እያላችሁ ያልሆነ ያልሆነ ስም እንትን የምትሰጡ ጥንቃቄ አድርጉ። ሁላችሁም ከአህባሾች አንጃዎች ሁላችሁም ተጠንቀቁ እና ሁላችንም መጠንቀቅ አለብን። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም የምንወድ ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም የሰሩትን ስራ መስራት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያልሰሩትን ስራ መውሊድ እያለን እያመጣን እንትን ካልን ይሄ ትልቅ ወንጀል ነው። ምክንያቱም ምክንያቱም አላህ ሱብሓነሁ ወተዓላ ሱረቱል ዩኑስ ላይ ምን ብሏል? ራሱ ሲገልጽ ምን ብሏል? إن الله لا يظلم الناس شيئا ብሏል። እንግዲህ አላህ ሱብሓነሁ ወተዓላ አላህ ሰዎችን ምንም አይበድልም አስቀመጠ ወደፊት ولكن الناس أنفسهم يظلمون ብሏል። እንግዲህ ግን ሰዎች ነፍሶቻቸውን ይበድላሉ። ለእነዚህ ለአህባሾች ያደርሱላቸው። ሁላችንም ልንጠነቀቅ ይገባል። ምክንያቱም አላህ ሱብሓነሁ ወተዓላ ምንም ነገር ለእኛ እየበደልን እንኳን ማለት እኛ አላህ ሱብሓነሁ ወተዓላ ያላዘዘን ነገር እያደረግን እንኳን ለእኛ ብዙ ነገር እንትን ይለናል ማለት ነው። ግን እነሱ እኛ ነፍሶቻችንን ደግሞ በጣም እንጎዳለን፣ በጣም እንበድላለን። ስለዚህ ከእንዲህ አይነት ነገር እና ከእንዲህ አይነት ነገር መራቅ አለብን። ወደ ሁለተኛ ቪዲዮ እንቀጥል። ሁለተኛ ቪዲዮን አይተን ተመልሰን እንመጣለን። Like share አድርጉት ሁሉንም ማለት ነው።
الحمد لله رب العالمين والصلاة والسلام على رسول الله أما بعد السلام عليكم ورحمة الله وبركاته። አላሁ ተዓላ ምንድን ነው በቁርአን ውስጥ ያለው? فذكر فإن الذكرى تنفع المؤمنين ብለዋል። አንተ ሙሐመድ ሆይ አስታውሳቸው፣ አስገንዝባቸው። ይሄ ማስታወስህና ማስገንዘብህ ለአማኞች ይጠቅማልና ስላለ እኔም ለማስታወስ እፈልጋለሁ እናንተም ማለት ነው። እኔ እማስታወሳቸው ምንድነው? ስለ ውሃብያ አስጠነቅቃቸዋለሁ። ውሃብያ ማለት እስልምናን ወደ ክርስትና የገለበጡ ናቸው። የእስልምናን ሃይማኖት ከክርስቲያን ጋር አንድ አይነት ያደረጉ ናቸው። አላህ በለው አላህ ይህ ስም ጥቅም የለውም። ስመ ሞክሸ ነው እኛ ጋር ማለት ነው። አላህ በለው እግር ያለው እጅ ያለው የሚወጣ የሚወርድ በፊደል የሚናገር አፍ ያለው ጥርስ ያለው ይህን ነው። እንዲህ ብለው ነው የሚያመልኩት። ልባቸው ውስጥ ያለው ይሄ ነው ማለት ነው።
አላሁመ ስታና ተመልከቱ እንግዲህ እንደሰማችሁት እንግዲህ ይሄ የሚለው እንግዲህ በንዴት ተቃጥሎ እንግዲህ የሚናገረው ነገር ነው። በስሜት የሚናገረው ነገር ማለት ነው። ዋሃብያዎች ያስጠነቅቃችኋለሁ እያለ ነው። መጀመሪያ ወንድሜ ዋሃብያ ምን ምን እንዲሆነ ለራሱ ዋሃብያ ምን ማለት እንዲሆነ ለራሱ አጥርተህ እወቅ። ደግሞ እንደ ክርስቲያኖቹ ጋር ስማ መጀመሪያ ማለት ተጠንቀቅ። አማኝን ሙስሊም ወንድምህን ክርስቲያን ጋር ከሃዲ ጋር ማመሳሰል በጣም ትልቅ ወንጀል ነው። ተጠንቀቅ ተጠንቀቅ። እኔ ላስጠንቅቅ ከምንም በላይ ማለት ነው። ምክንያቱም ወሃብያ ማለት መጀመሪያ አስጠንቅቀህ ማወቅ አለበት። ሱረቱል ኢኽላስ ላይ ቁጥር 3 ላይ ወሃብያዎች እንዲህ አሉ። ምንድን ነው የሚለው አላህ ሱብሓነሁ ወተዓላ ከዛ ላይ ለም የሊድ ወለም ይውለድ አልወለዴም አልተወለዴም ብለው እንትን ይላሉ ማለት ነው። ወለም የኩን ለሁ ኩፉወን አሐድ ብለው ይናገራሉ። ደግሞ ለእርሱም አንድ ቢጤ የለውም ብለው ነው እነሱ የሚናገሩት ማለት ነው። እንደ እናንተ ብዙ ነገር እንትን አይሉለትም ማለት ነው። ቦታ ቦታ እንትን እያላችሁ አይመሰርቱትም። ወይም እናንተ ሱፍዮችና እናንተ አህባሾች ሌላ ነገር እንደምታመልኩት ወሃብያዎች እንደዛ ብለው አይሰይሙትም ማለት ነው። ሁላችሁም ክርስቲያኖች ጋር የምታመሳስሉ እባካችሁ አላህን ፍሩ። ኢተቂላ ኢተቂላ፣ አላህን ፍሩ። ምክንያቱም አማኝ ወንድምህን በአላህ ቃል አላህ ቃል ረሱል ሰለላሁ ዐለይሂ ወሰለም ቃል ሰሓባ እያለ ለሚናገረው ወንድምህን ካፊሮች ጋር የምታመሳስል ከሆነ የትልቅ ወንጀል ነው፣ በጣም ትልቅ ወንጀል ማለት ነው። እና ተጠንቀቁ ከይህ ላይ ማለት ነው። ወደ ቀጣይ ቪዲዮ እንሂድ።
النبي الهادي إمام الكرماء ذو الخلق العظيم معتدل القامة، ذو الخلق العظيم معتدل القامة የጀንበሯ ቀይ መዟዟሪያ ሜዳ ያንቱ ፊት አይደሎ ዚነተ ሽሁዳ ኑሯን እያበሰ ጨረቃን ያረዳ ግንባሩ የታየ ንጋት ሰፈነዳ።
ተመልከቱ። አላሁ ሙስታና። የአህባሾች እንግዲህ መሰባሰቢያቸው የቴሌግራም እንትናቸው ይሄ ነው። እንግዲህ እህት ወንድሞቼ ተጠንቀቁ። አማኝ እህት ወንድሞቼ ተጠንቀቁ። ከእንዲህ አይነት ግሩፖች ማለት ተጠንቀቁ። ምክንያቱም እራሳቸው ጠመው ሰውን አጥማሚ ናቸውና ማለት ነው። በዋትሳፕም ደግሞ ከፍተዋል። አሁን ቅድሚያ ለተውሂድ እያሉ ሰውን ለማታለል እንዲሁ ሰው እንዲሁ በዲን እንዴት እንዲሁ ኢማሙ ማሊክ ምን ብሏል መሰለኝ፣ ብቀልድ በሌላ ነገር ብቀልድ እንኳን በዲንህ ላይ እንዲያቀልድ ብለዋል። ስለዚህ በዲናችን ላይ አንድ ነገር መቀለድ የለብንም። ጥንቃቄ እናድርግ። በእምነታችን ላይ ምንም ድርድር መኖር የለበትም። ስለዚህ እባካችሁት ወንድሞቼ ጥንቃቄ አድርጉ። የምትገቡበትን የምትማሩበትን group ለራሱ ለይታችሁ ማወቅ አለባችሁ። ይኸው እነዚህ እንግዲህ የእነሱ ስብስብ ናቸው። እንግዲህ እነሱ እያስተዋወቁ ነው። እንግዲህ ይሄን ሁላችሁም ተጠንቀቁ። Share share አድርጉት ይሄን ቪዲዮ ማለት ነው። Like share አድርጉት። የዋትሳፑን ደግሞ አንድ ቀን ቪዲዮ ሰርቼ አመጣላችኋለሁ። ቅድሚያ ለተውሂድ እያሉ እያመጡ ሰውን እንትን ለማለት እኮ ነው፣ ለማወዛገብ ማለት ነው። እና የዛሬው ቪዲዮ ከይህ በቃል ለሁላችሁም አደርሱልኝ። ሙስሊሞችን ክርስቲያን ጋር የሚያመሳሰል ተመልከት። ክርስቲያኖች እኮ ምክንያቱም የመርየምን ልጅ አምላክ ብለው የሚጠሩ ነው። እስቲ ወሃብያ ተብለው የሚጠሩት እሳ ምንድን ነው? ጌታችን አላሁ ሱብሓነሁ ወተዓላ አንድ ነው ብለው እኮ የሚናገሩ ናቸው። ኧረ ተው አላህን ፍሩ አህባሾች፣ ተው ተው ተው፣ አላህን ፍሩ። ወላሂ እንዲው ብዙ ነገር እንዲው አላህ ሱብሓነሁ ወተዓላ ያላዘዘውን ነገር ዝም ብላችሁ በስሜትና ለገንዘብ ብላችሁ ለ follow ና ለ subscribe ብላችሁ ያልሆነ ነገር አትናገሩ። ለማንኛውም የዛሬ ቪዲዮ ከይህ ይበቃል። በቀጣይ ቪዲዮ ደግሞ በሚያምር ቪዲዮ እንመጣለን ኢንሻአላህ ቢዝንላህ። ይህ ቪዲዮ like like አድርጉት። ሁላችሁም አዲስ መጪዎች ደግሞ subscribe እያደረጋችሁ አበረታቱን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።